የአንገት በላይ ሕክምና በኢትዮጵያ መሰጠት ከጀመረ ረዘም ያለ ጊዜን አስቆጥሯል። ሆኖም የሕክምና አገልግሎቱ ባሉት ውስንነቶች በተደጋጋሚ ይነሳል። ለዚህ ደግሞ በዘርፉ የሰለጠኑ የሕክምና ባለሙያዎች ቁጥር ማነስ፣ ለሕክምናው የሚያስፈልጉ መሳሪያዎች እጥረት በምክንያትነት ይቀመጣሉ። ይህንን መሰረት በማድረግ በተማሪነት ዘመናቸው ይመለከቱ የነበረውን በዘርፉ ያለውን የሕክምና ክፍተትና እንግልት ለመቅረፍ ዶክተር ሀመረ ተስፋዬና ጓደኞቹ ጥረት አደረጉ።
እዚሁ አዲስ አበባ ዩኒቨርሲቲ ነው የተማርነውና ከአዲስ አበባ ዩኒቨርሲቲ የካቲት 12 የዛ አንድ አካል ነውና እዚሁ ስንማር እናይ ነበረ። የበሽተኞችን ህመሞቻቸውን ደረጃ እናውቃለን። ሕክምናው በጣም ውስን በሆነ መንገድ ሲሰጥ እናያለን። በዛ ላይ የታካሚው ብሶት፣ ውጭ ሀገር ሄደው እንዲታከሙ ሲደረጉ ግማሹም እሱንም ወረቀት ለማግኘት ከፍተኛ እንግልት ነበረ። ያንን እናይና ውስጣችን ከፍተኛ ብሶት አደረና እዚሁ የካቲት 12 ያለንም ሐኪሞችም ተምረን የጨረስነውም የጥቁር አንበሳ ያሉትም ጓደኞቻችን ጋር ሆነን እንዴት ነው ይሄንን ነገር ልናሻሽል የምንችለው ብለን ራሳችንን ለማሻሻል የተለያዩ means ኦችን እንትን ለማለት ሞከርን። ከዛ ጥረት ስናደርግ ምን አገኘን? ስዊድን የአንገት በላይ ሕክምና ከአፕሰላ ዩኒቨርሲቲ ጋር ግንኙነት መስራት ጀመርን ማለት ነው። ከዛ የሚመጡ ሐኪሞች እኛ ጋር surgery መስራት ጀመሩ ማለት ነው። Specially የአንገት በላይ የካንሰር ሕክምናን መስጠት ጀመሩ ከኛ ጋር በመተባበር ማለት ነው። ከዚህ ከነሱ ስር በማየት በመማር ልምድ እያካበትን መጣን ማለት ነው። ስለዚህ የአንገት በላይ የካንሰር ሕክምናውን አብዛኛውን ሕክምና ከነሱ ባገኘነው ልምድና ትምህርት ያገኘነው።
ይህን ተከትሎም በዘርፉ የተለያዩ ስልጠናዎችን በመውሰድ ያላቸውን አቅም ለማሳደግ ጥረዋል። ይህ የሕክምና ባለሙያዎቹ ጥረት ደግሞ በየካቲት 12 ሆስፒታል የሚሰጠውን የአንገት በላይ ሕክምና ማሻሻል አስችሏቸዋል።
ሕክምናው እንዳልኩሽ ይሰጥ ነበር። ለረጅም ጊዜ ይሰጡ የነበሩት ሕክምናዎች አንዳንድ በሕክምና በመድኃኒት የሚፈቱ ችግሮችን፣ የአፍንጫም የጆሮም የጉሮሮም ችግሮችን በመድኃኒት የሚፈቱ ችግሮችን ይሰጥ ነበር። እንዲሁም ቀለል ያሉ የአንገት በላይ ቀዶ ጥገናዎችን like የቶንሲል ሕክምናዎች፣ የጆሮ የታምቡር ቀዶ ጥገናዎች እንደዚህ ይሰጡ ነበረ። ካለፉት 5 ዓመታት ጀምሮ ደግሞ መስጠት የጀመርነው ምንድነው? ከዛም አለፍ ያሉ የካንሰር ሕክምናዎች፣ ጉሮሮ ላይ የሚበቅሉ፣ አንገት ላይ የሚበቅሉ፣ ምራቅ የሚያመነጩ gland ላይ የሚበቅሉ፣ አፍንጫ ውስጥ የሚበቅሉ የካንሰሮችን መስጠት ጀምረናል።
በተጨማሪም የ endoscopy sinus surgery፣ ከአንገት በላይ የተለያዩ የካንሰር ሕክምናዎች እንዲሁም የተወሳሰቡ የጆሮ ሕክምናዎችን በሆስፒታሉ ማካተት ተችሏል። ከቅርብ ጊዜያት ወዲህም የተለያዩ የሕክምና እቃዎችን በማስመጣትና የጤና ባለሙያዎችን በማሰልጠን ሕክምናውን በሰፊ ለመስጠት እየተሰራ መሆኑን በጥቁር አንበሳ ስፔሻላይዝድ ሆስፒታል የመጨረሻ ዓመት የአንገት በላይ ሕክምና specialty ተማሪ የሆነው ዶክተር አብይ ታደሰ ይገልጻል።
በቃ የኛ ከአንገት በላይ ሕክምና ኃላፊነት ምንድን ነበረ? ናሙና እንወስዳለን። ናሙናውን ከወሰድን በኋላ ወደ ጨረር ሕክምና ነው የምንልካቸው፣ ካንሰር መሆኑን አረጋግጠን ማለት ነው። ከዛ በላይ የበለጠ አቅም አልነበረንም። But thanks to ዶክተር ዳዊት ዶክተር አመረ ይህንን እና ከስዊድኖች ጋር በመተባበር የመማርም ፍላጎት በጣም ስለነበረን በአንድ campaign ነው surgery ውን adopt አድርገን surgery አሁን campaign እያለ ሁለት ሶስት ሰው ነው የምንሰራው። በአንድ campaign ሁለት ሶስት ሰው እንሰራለን። ከዛ በኋላ ግን ወደ 20 የሚጠጉ ኦፕሬሽኖችን ሰርተናል። እነዚህ ኦፕሬሽኖች ደግሞ ታካሚዎቻችን ከኦፕሬሽኑ በኋላ በጣም በጥሩ ጤንነት ውስጥ ነው የሚገኙት።
በየካቲት 12 ሆስፒታል በተመላላሽ ሕክምና በቀን ከ60 በላይ ታካሚዎችን ተደራሽ ማድረግ ተችሏል። ከአንገት በላይ የቀዶ ሕክምና አገልግሎትን በሳምንት ከ15 እስከ 20 ለሚሆኑ ሰዎችም መስጠት ተችሏል። በዚህ ሂደት ተጠቃሚ የሆነ መኳንንት አርቆ ስላገኘው የሕክምና አገልግሎት እንዲህ ያነሳል።
ያው አይቼው ማላውቅ ነገር እብጠት በዚህኛው በአፍንጫዬ በኩል በቀኙ ማለት ነው መጣ። ከዛ በቀጥታ ያው ባህር ዳር እዛው ቤተሰቦች ያሉት ፍኖተ ሰላም ነው። ወደ ባህር ዳር ሄድኩና ሲሄድ ያው ኦፕሬሽን ገባውና ተቀነሰልኝ፣ ያው ወጣልኝ ማለት ነው። ግን በአጋጣሚ ሲታይ ሙሉ በሙሉ አልወጣም ነበር። ጨረር ነው መመታት ያለበት ተባልኩና ወደ ጥቁር አንበሳ መጣሁ። ጥቁር አንበሳ ስመጣ ታየሁና አይ ይሄ ነገር መውጣት ይችላል፣ ወደ የካቲት ሆስፒታል ተባልኩ፣ ተላኩ።
እና ያንን እጢ በሁለት ደረጃ ነው የሰራነው ማለት ነው። በመጀመሪያው surgery ከ4 ወር በፊት አድርገንለት ነበረ። Endoscopic sinus surgery የምንለው ምንም አይነት ፊቱ ላይ ምንም አይነት ጠባሳ እና እንትን ሳይኖር በአፍንጫ ቀዳዳ በመግባት አፍንጫ ውስጥና ከአፍንጫ ጣራ ላይ ያለውን ሙሉ ለሙሉ እጢውን የካንሰሩን አውጥተነዋል። እጢውን ከዛ ክትትል አደረግንለት። ከጣራው ላይ የሚነሳ የተወሰነ ወደ ጭንቅላት የሚያልፍ እጢ ነበረ። ስለዚህ ያለበት ወደ ጭንቅላት የሚያልፈው ያለበት ቦታ በጣም አስቸጋሪ ቦታ ነው። ስለዚህ ብዙ ማሰብ፣ ብዙ ይህንን ነገር እንዴት እንሰራለን ብሎ ከብዙ መማከር በኋላ ከ4 ወር በኋላ እንደገና በ follow up MRI አስነስተነው 1 ሴንቲሜትር እንደዚህ የምታክል እጢ የቀረች ነበረች። እሱን በትናንትናው ዕለት ወደ ከ5 ሰዓት የሚበልጥ ጊዜ የፈጀ surgery ነው። በጣም delicate የሆነ surgery ነው፣ ግን በተሳካ ሁኔታ ተጠናቋል ማለት ነው።
አሁን ላይ የአንገት በላይ ሕክምና በጥቁር አንበሳ ስፔሻላይዝድ ሆስፒታል እንዲሁም በየካቲት 12 ሆስፒታል ተደራሽነቱ እየጨመረ ነው። ይህን አገልግሎት በሀገር አቀፍ ደረጃ ለመጨመርና ተደራሽነቱን ለማስፋት ቀጣይ ስራቸው መሆኑን የጤና ባለሙያዎቹ ይገልጻሉ።
ተደራሽነቱን ለማድረስ እንግዲህ ያው እኛም እንግዲህ እየተማርን ነው። እንደነገርኩሽ residency ውን ስንጨርስ እንሄዳለን ወደ ተለያየ ቦታ። እኔ ለምሳሌ አሁን ወደ ሌላ ቦታ እሄዳለሁ። ስለዚህ ከዚህ የወሰድኩት በጣም ጥሩ የሆኑ skill ኦችና እንትኖች አሉ ከመምህራኖች የቀሰምኩት ማለት ነው። ገብቶሻል? በጣም ጥሩ ማለት ነው። እኛም ደግሞ እንግዲህ ያው መምህር የሚያስተምረው ደግሞ ከነሱ ከኛም የተሻለ እንድንሆን ነው። እኛም ደግሞ በምንሄድበት ቦታ የተሻለ service ለመስጠት እንሞክራለን። ስለዚህ እኔ በምሄድበት ቦታ ላይ ደግሞ እኔ ደግሞ ማስተምራቸው ሰዎች ይኖራሉ ማለት ነው። ስለዚህ ተደራሽነቱ indirectly እየሰፋ ይመጣል ማለት ነው።
ተደራሽነቱን ለመጨመር ምንጥረው አንደኛ ልህቀቱን በመጨመር፣ ከዚህም በላይ አሁንም still ወደ ውጭ የምንልካቸው እኛ ማንሰራቸው surgery ዎች still አሉ። እነሱን ለመስራትና ሙሉ ሕክምናውን የአንገት በላዩን ሕክምና ሙሉ ለሙሉ እዚህ ሀገር ብቻ እንዲቀር ከዚህም advance ያደረጉ surgery ዎችን ለመማር ራሳችንን ለማሻሻል ጥረት እናደርጋለን። ሁለተኛ ደግሞ የ community ው ችግሮች እነዚህ የካንሰር ሕክምናው ብቻ አይደሉም። ሰፋ ያሉ ቀለል ያሉ ሕክምናዎች ሆነው ግን አብዛኛው የአንገት በላይ ሕክምና ወደዚህ ወደ ተቋማችን ይመጣሉ እና እነሱን በ campaign መልክ ለምሳሌ በተለያየ ጊዜ campaign እያዘጋጀን የተለያዩ like እንደ የቶንሲል ሕክምናዎች፣ የታምቡር ቀዶ ጥገና ሕክምናዎች ከዚህም ቀደም የሚሰጡ ቢሆኑም እነሱን በስፋት በብዛት ለመስራት ጥረት እያደረግን ነው።